ሮም ውስጥ በሚገኝ አንድ ሙዚየም ውስጥ አንዱን የወርቅ ቅርጽ ያለውን እንቁላል ለማየት በርካታ ሰዎች ተገኝተው ነበር። ነገር ግን ወደዚህ ቦታ ከመጡት የኤፍቢአይ ቡድኖች ውስጥ አንዱ የሆነው ጆን ሃርትሌይ እያዩት ያሉት የወርቅ ቅርጽ ያለው እንቁላል የውሸት እንደሆነና ትክክለኛው እንደተሰረቀ ይነግራቸዋል። በዚህ ቦታ ተገኝቶ ይህንን ስርቆት የፈጸመው ሚስተር ቡዝ በሰዎች መሃል ሆኖ ይህንን ነገር ሲሰማ ለማምለጥ ይሞክራል። በሃርትሌይ አይን ውስጥም ይገባል።
ሰላም የአኪያ ቤተሰቦች፣ እንዴት ናችሁ? በቻናላችን ላይ እናንተን የሚያዝናኑ የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን like በማድረግ ያላችሁን ማንኛውም ሀሳብ አስተያየት ደግሞ comment መስጫ ላይ አስቀምጡልኝ። መርጣችሁ ስለምትመለከቱ ከልብ እናመሰግናለን። ለዛሬ ይዤላችሁ የቀረብኩት ፊልም Red Notice የተሰኘውን November 4 2021 በኔትፍሊክስ አማካኝነት ለሕዝብ የቀረበውን ተወዳጅ ፊልም ነው። ይህንን ፊልም ለመስራት 200 ሚሊዮን ዶላር ወጪ አድርገውበታል። አጀብ ነው።
ፊልሙ ሲጀምር 2000 ዓመታትን ወደ ኋላ ወስዶን ሮማዊው የጦር ጄኔራል ማርክ አንቶኒ ለግብፃዊቷ ንግሥት ክሊዮፓትራ ሶስት የወርቅ እንቁላሎችን ለሰርጓ ስጦታ ሰጥቷት እንደነበር ይነግረናል። ከሶስቱም እንቁላሎች አንዱ እንደጠፋ በትረካ ይነግረናል። ወዲያውም አንድ ማንነቱ የማይታይ ሰው ተመሳሳይ artificial የወርቅ እንቁላል ሰርቶ ይዞ ሲወጣ እናያለን። ሮም ውስጥ በሚገኝ አንድ ሙዚየም ውስጥ አንዱን የወርቅ ቅርጽ ያለውን እንቁላል ለማየት በርካታ ሰዎች ተገኝተው ነበር። ነገር ግን ወደዚህ ቦታ ከመጡት የኤፍቢአይ ቡድኖች ውስጥ አንዱ የሆነው ጆን ሃርትሌይ እያዩት ያሉት የወርቅ ቅርጽ ያለው እንቁላል የውሸት እንደሆነና ትክክለኛው እንደተሰረቀ ይነግራቸዋል። በዚህ ቦታ ተገኝቶ ይህንን ስርቆት የፈጸመው ሚስተር ቡዝ በሰዎች መሃል ሆኖ ይህንን ነገር ሲሰማ ለማምለጥ ይሞክራል። በሃርትሌይ አይን ውስጥም ይገባል። ወዲያውም ሃርትሌይ እሱን መከታተል ይጀምራል። ሌላኛዋ የኤፍቢአይ ቡድን መሪዋ ኢንስፔክተር ዳስ ቡድኑን ይዛ በሌላ ቦታዎች ቡዝን ማባረር ይጀምራሉ። ቡዝ የተለያዩ ቴክኒኮችን እየተጠቀመ ለሃርትሌይና ለሙሉ የኤፍቢአይ ቡድን ለመያዝ ያስቸግራል። በመጨረሻም አምልጧቸው የወርቅ እንቁላሉን ይዞ ይሄዳል። ቡዝ ባሊ ወደሚገኘው ቤቱ ደርሶ ሲገባ ቤቱ ውስጥ ግን ሃርትሌይ ቀድሞት ደርሶ ነበር። ወዲያውም ሙሉ ቤቱን የኤፍቢአይ ወታደሮች ይከቡታል። ኢንስፔክተር ዳስ የወርቅ እንቁላሉን ተቀብላ ቡዝን ወደ እስር ቤት ሊወስዱት መኪና ውስጥ ያስገቡታል። ኢንስፔክተር ዳስ በትንሽዬ ሳጥን ያለውን የወርቅ እንቁላል በኃላፊነት ለሃርትሌይ ትሰጠዋለች። መኪና ውስጥ ከኋላ አስገብቶ ወደ ጋቢና ሲሄድ የኤፍቢአይ ልብስና ጥቁር ጭንብል የለበሰች ሴት በ artificial የወርቅ እንቁላል ሳጥን ውስጥ ያለውን ቀይራ ስትሰወር እናያለን። የወርቅ እንቁላሉን መሰረቁን የማያውቀው ሃርትሌይ በድንገት ኢንስፔክተር ዳስ መጥታ የወርቅ እንቁላሉ መቀየሩንና ለዚህም ተጠያቂው እሱ እንደሆነ፣ ከዛም በላይ ማረጋገጫችን account ላይ 8 ሚሊዮን ዶላር ገቢ ተደርጎልሃል በማለት እንዲያዝ አድርጋ ሩሲያ እስር ቤት ውስጥ እንዲገባ ይደረጋል። እስር ቤት የገባበት ክፍል ውስጥም ከቡዝ ጋር ይገናኛሉ። ሃርትሌይ ሌባ ተብዬ የጠፋውን ስሜን ማስተካከል እፈልጋለሁ ብሎ ያስባል። እስር ቤቱ ውስጥ ዋናው የእስረኞች ተቆጣጣሪ ወደ አንድ ቢሮ ይወስዳቸዋል። ቢሮ ውስጥም ሳራ ብላክ ወይም በሌላኛው ስሟ The Bishop እየተባለች የምትጠራውን ሴት ያገኟታል። እሷም ከሚስተር ቡዝ ጋር ፊት ለፊት በመገናኘቷ ደስ እንዳላት ገልጻ የወርቁን እንቁላል እሷ እንደወሰደችው እንዲሁም ደግሞ የሃርትሌይ account ላይ 8 ሚሊዮን ዶላሩን እሷ እንዳስገባች የሰራችው ፕላን እንደሆነ ትነግራቸዋለች። ቡዝ ሶስተኛው የወርቅ እንቁላል የት እንዳለ ስለሚያውቅ ከእሷ ጋር እንዲሰራ ሀሳብ ታቀርብለታለች። ነገር ግን እሱ በሚጠቀመው ነገር ሳይስማማ ይቀራል። ሃርትሌይ በዚህ ሴት ምክንያት እስር ቤት ስለገባ ቡዝ እንዲያግዘውና እሷን አሳስሮ ስሙን ማስተካከያው መንገድ ይሄ እንደሆነ ይነግረዋል። ከብዙ ንግግርና ቆይታ በኋላ በሐሳቡ ተስማምቶ ከእስር ቤቱ ማምለጫ መንገድ ያስባሉ። በሐሳባቸውም መሰረት ከእስር ቤቱ ጠባቂዎች ጋር ከባድ ፍልሚያ አድርገው ሁለተኛው የወርቅ እንቁላል ወዳለበት ቫሌንሺያ ያቀናሉ። ሁለተኛው የወርቅ እንቁላል ታዋቂው የጦር መሳሪያ አዘዋዋሪ ሶቶቮስ ጋር እንደሆነና እንዴት አድርገው ያሉትን ጠባቂዎች፣ የጥበቃ ካሜራዎች እንዲሁም በሶቶቮስ የፊት የድምፅና የጣት አሻራ የተቆለፈውን ካዝና እንደሚከፍቱና የወርቅ እንቁላሉ ጋር እንደሚደርሱ ሃርትሌ ጥያቄ ይጠይቃል። ቡዝ ለእያንዳንዱ ነገር መልስ እየሰጠ በጥንቃቄ እንደተዘጋጀ ይነግረዋል። ሁለቱም በተነጋገሩት መሰረት የወርቅ እንቁላሉን ለመስረቅ ሶቶቮስ ያዘጋጀው ፓርቲ ላይ አንደኛው ታዳሚ አንደኛው ደግሞ አስተናጋጅ በመሆን ቦታው ላይ ይገኛሉ። የቦታውን ሁኔታ እያጤኑ ባሉበት ሰዓት ሶስተኛዋን ሌባ ሳራ ብላክን ያገኟታል። ሃርትሌይም እሷን ሲያይ ከቡዝ ጋር ያሰቡትን ነገር ትቶ ወደ እሷ ይሄዳል። ቡዝ በዚህ ነገሩ ተናዶ ምን እያደረገ እንደሆነ ሲጠይቀው እሱም ፕላኑን እንደቀየረ ይነግረዋል። ሃርትሌይ ሳራ ብላክን ይዟት እያስደነሳት በሚያወሩበት ሰዓት ቮስ አይቷቸው ወደ እነሱ በመምጣት ያላቅቃቸዋል። ሳራ ብላክ ሰላም ብላው ጆን ሃርትሌይ ይባላል ጓደኛዬ ነው ብላ ታስተዋውቀዋለች። ሰላምታ ተለዋውጠው ሃርትሌይ ትቷቸው ሲሄድ ቮስን ይጋጨውና ስልኩን ይሰርቀዋል። በዚህም ያለውን ጥበቃ አልፈው የወርቅ እንቁላሉ ጋር ሲደርሱ ሳራ ብላክ ቀድማቸው ትደርሳለች። ብላክ ለብቻዋ ከሁለቱ ጋር መደባደብ ትጀምራለች። ወዲያውም ቮስ ከጋርዶቹ ጋር ሆኖ ይመጣል። ሳራ ብላክ ከሱ ጋር እንደምትሰራ ያውቃሉ። ሁለቱንም አስረዋቸው ሶስተኛው የወርቅ እንቁላል የት እንዳለ ቡዝ እንዲነግራቸው በኤሌክትሪክ ሃርትሌይን ታሰቃየዋለች። ቡዝ ተጨንቆ ሶስተኛው የወርቅ እንቁላል ግብጽ ውስጥ እንዳለና ያለበትን ቦታ ይነግራቸዋል። ብላክ ለደስታችን ብላ መጠጥ በብርጭቆ ቀድታ ለቮስ ትሰጠዋለች። ሁለቱም ይጠጣሉ። ወዲያውም ቮስ በጠጣው መጠጥ ሰውነቱን መቆጣጠር አቅቶት ይወድቃል። ብላክ ወዲያው የቮስን የወርቅ እንቁላል ይዛ ጥላቸው ትሄዳለች። ሃርትሌይና ቡዝ ሶስተኛው የወርቅ እንቁላል ወዳለበት ቦታ በባቡር ጉዞ ይጀምራሉ። ቡዝ ሶስተኛው የወርቅ እንቁላል ያለው ግብጽ ሳይሆን ትክክለኛው ቦታ አርጀንቲና እንደሆነ ይነግረዋል። ቦታውንም እሱ ብቻ እንደሚያውቀው የቦታውን መክፈቻ በሟች አባቱ አዶልፍ ሂትለር ተወዳጅ ሰዓት ላይ ተጽፎ እንደተቀመጠና ሶስተኛው የወርቅ እንቁላልን ጨምሮ ስፍር ቁጥር በሌላቸው የናዚ ቅርሶች የተሞላ ቦታ ነው። ቦታው ላይም ሲደርሱ ሶስተኛውን የወርቅ እንቁላል ያገኙታል። ወዲያውም ሳራ ብላክ ትመጣለች። በመሳሪያ አስፈራርታ እንቁላሉን እንዲሰጧት እየጠየቀች ባለችበት ሰዓት ኢንስፔክተር ዳስ ከሙሉ የኤፍቢአይ ቡድን ጋር ትመጣለች። ከባድ የተኩስ ልውውጥ ያደርጋሉ። ሶስቱ ሌቦች ከኢንስፔክተር ዳስ ለማምለጥ አንድ ሆነው በአንድ መኪና ይሄዳሉ። በመኪናም እየተተኳኮሱ የነ ሃርትሌይ መኪና ፏፏቴ ወንዝ ውስጥ ሲገባ ሶስቱም አየር ላይ ከመኪናው ይዘላሉ። ከቆይታ በኋላ ቡዝ የወርቅ እንቁላሉን እንደያዘ ከውሃው ውስጥ ይወጣል። ሃርትሌይን ሲያጣው እንቁላሉን አስቀምጦ እሱን ፍለጋ ወደ ውሃው ሲገባ ሃርትሌይ ከውጪ ሆኖ እዚህ ጋር ነኝ ብሎ ይጠራዋል። ወዲያውም ሳራ ብላክ ከውሃው ትወጣለች። ቡዝ ወንጀለኛ አድርጋ ስላሳሰረችውና ከስራ ስላባረረችው ወደ እስር ቤት መላክ እንዳለበት ይናገራታል። ሃርትሌይ ካቴና ይዞ እያዋራት ትንሽ ካወራት በኋላ ሃርትሌይና ብላክ ይሳሳማሉ። ቡዝ በነገሩ በጣም ግራ ይጋባል። ወደ ኋላም መልሰው በተገናኙበት ሰዓት አብረው ሲያደርጉ የነበረውን ነገር እናያለን። እነሱም የሥራ ባልደረባ እንደሆኑና አብረው እንደሚሰሩ ይነግሩታል። ወዲያውም ሃርትሌ በያዘው ካቴና ቡዝን ከዛፍ ጋር አስሮት ጥለውት ይሄዳሉ። ሃርትሌይና ብላክ የዘረፉትን ሶስቱን የወርቅ እንቁላሎች ለአንድ ግብፃዊ ሚሊዮነር ለልጁ ሰርግ ይሸጡለታል። ወዲያውም ሰርጉ ላይ ኢንስፔክተር ዳስ ቦታውን አስከብባ ሰውየውንም ልጁንም በመያዝ ወደ እስር ቤት ትወስዳለች።
በመጨረሻም ከ6 ወራት በኋላ ሰርድኒያ ውስጥ ሃርትሌይ እና ፍቅረኛው ብላክ መርከብ ላይ እየተዝናኑ ቡዝ በድንገት መርከባቸው ላይ ይገኛል። ኢንስፔክተር ዳስ አካውንታቸው ላይ የገባውን 300 ሚሊዮን ዶላር እንዳስወገደችባቸውና አካውንታቸውም ባዶ እንደሆነ ይነግራቸዋል። በተጨማሪም ኢንተርፖል እነሱን ለመያዝ እየመጣ እንደሆነ ይነግራቸዋል። ነገር ግን ከሱ ጋር በቀጣይ ላቀደው እቅድ አብረውት የሚሰሩ ከሆነ ከዚህ ነገር ነፃ እንደሚያወጣቸው ይነግራቸዋል። ሁለቱም በሀሳቡ ይስማማሉ። በመጨረሻም ሶስቱም ቡዝ ወዳቀደው ቀጣዩ ስራ ጉዞ ሲጀምሩ ፊልሙ ያበቃል።